ሰላም ለእናንተ ይሁን የተወደዳችሁ ታዳሚዎቼ። የህይወት ታሪኬንና የፍቅር ታሪኬን ላካፍላችሁ ወደድኩኝ። ተወልጄ ያደግኩት አሰላ ከተማ ሲሆን የህይወት ታሪኬን ላካፍላችሁ ይህንን ፕሮግራም ስላገኘውና ጊዜውን ስላገኘው በጣም ደስተኛ ነኝ። ትማሩበታላችሁ፣ እንዲሁም ደግሞ ብዙ ነገር ከእኔ ብዙ ነገር ትማራላችሁ የሚል ሀሳብ ስላለኝ የህይወት ታሪኬንና የፍቅር ታሪኬን ላካፍላችሁ ወደድኩኝ። ተወልጄ ያደግኩት አሰላ ነው። አሰላ ተወልጄ በማድግበት ሰዓት በጣም ችግረኛና በጣም በኑሮ ይሄን ያህል አለ የተባለ ቤተሰብ አልነበረኝም። ያው ከቤተሰቦቼ ጋር እየኖርኩ ያለው ከሰፈር አብሮ አደጌ ጋር በአጋጣሚ ውስን በእድሜ ክልል ውስጥ እያለው ፍቅር ጀመርን። ፍቅር ከጀመርን በኋላ ያው ማንኛውም ሰው life ይኖረዋልና ትምህርት ቤት እኔ ሰባተኛ ክፍል ተማሪ ነኝ፣ እሱ የ high school ተማሪ ነው። እና በጣም እልም ያለ ፍቅር ውስጥ ገባን። ቤተሰብ ፍቃደኛ አልነበረም። በተለይ እኔ ቤተሰቦች በጣም ፍቃደኛ አልነበሩም። ለምን ተምሬ ወግ ማዕረግ ማሳየት እንዳለብኝ ነው ምን ጊዜ የሚነግሩኝ። በድህነት አቅማቸው የእነሱ ምክርና ሀሳብ በሰዓቱ መስማት አልቻልኩም። አንዳንዴም እኮ የቤተሰብ ምክር መስማት መልካም ነው እላለሁ። አሁን በሳል ጭንቅላት ላይ ስደርስ ማለት ነው። በዛን ሰዓት እፍ ያለ ፍቅር ውስጥ ነበርኩ ከልጄ አባት ጋር እና ማለት ነው። ፍቅር ውስጥ እያለን እያለ በመሀል እርግዝና ይፈጠራል። እርግዝናው ከተፈጠረ በኋላ ግን እኔ አላቅም ይሄንን እርግዝና። በመሀል እናቴ ትጠራጠርና 5 ወር 4 ወር ከሆነም በኋላ ሆዴ ይገፋል። እኔ በጣም የውፍረትም የአካሌ መቀየርም ይመስለኝና አረ እኔ ምንም እርግዝና የለብኝም ብዬ ዋሻታለሁ። ከዛም በኋላ ግን ያልሆነው ነገር ሆኖ ተፈጠረ። በቃ 9 ወር ስገባ የማይደበቅ ነገር ነው። አባቴ በዛን ሰዓት በጣም ሀርደኛ ነው፣ ሙስሊም ነው። እናቴ ክርስቲያን ናት። እና በዛን ሰዓት በቃ አባቴ ረመዳን ገብቶ ጾም ለመፍታት ቤት ተኝቶ ነበረ። እኔ ደግሞ ምጥ ይዞኝ እናቴ የምትከተኝ ቦታ ግራ ገባት። በቃ ምጥ በጣም እያፋፋመኝ እያለ ምን ውስጥ ክተተኝ፣ ተደብቆ ነው ያለው ይሄ ነገር። ያው ታላቅ እህቴ በክብር ነው አግብታ የወጣችው። በጣም ተቸገርኩኝ። እናቴም ከኔ ጋር ተሰቃየች። ሆኖም ግን ማይወለድ የለም፣ ወለድኩ ቤት ውስጥ ምንም አላለም። አባቴም የዛን ሰዓት በጣም ያልጠበቀውን ክስተት ስለሆነ ተናደደ። በቃ የማይሆን ነገር ተናገረኝ። ይገባዋል። ቢናገረኝም ምንም አልመሰለኝም። አልቅሼ ልጄን ተገላገልኩ በሰላም። እዛው ቤት ውስጥ አዋለደችኝ እናቴ። እማያድግ የለም። 9 ወር እስከ 9 ወር ልጄን ተንከባከብኳት ከእናቴ ጋር። እናቴ አረቄ እያወጣች ነበረ ያሳደገችን እና በጣም በቃ የማይሆን ነገር ልጅነቴም ትምህርቴም በቃ ሁሉ ነገር ይመስቀልቀል አለ። ከዛ በኋላ ልጄ 9 ወር ስትሆን 9 ወር እስከሚሞላት ግን ሰው ቤት ሰራ ነበረ። የ15 ዓመት ልጅ ነበርኩኝና ያዘልኳት ሰው ቤት ልብስ አጥባለሁ፣ እንጀራ ጋግራለሁ። በቃ እናቴን ለመርዳት ብዙ ነገር እረዳታለሁ። እናት ናትና ጥላ አልጣለችኝም። አባት አባት ነውና እሱም ያው የተወለደችውን ልጅ እያቀፈ ያግዘን ጀመር ከስራ መልስ። ከዛም በኋላ ልጄን ጥዬ ጠፋሁ። ከጠፋው በኋላ ግን ያልሆነ ህይወት ተመሰቃቀለብኝ። ማለት ህይወት እንደጠበቅኳት ሆኖ አላገኘኋትም። ግን ማለት ነው አንዳንዴ ውስጤ ይሰማኛል። የሚሰማኝ ምክንያት ምንድነው? ይህንንም ዛሬ ልናገርበት የቻልኩት ብዙ ፕሮግራማችሁን ስለምከታተል አሁን በባዕድ ሀገር ነው የምገኘው። ውስጤን የሚነካኝ ነገሮች በጣም ውስጤ ስለነካኝና ዛሬ በቃ የራሴን የምለውን ነገር ያስተምራል። እስቲ ከእናንተ ምክር አገኝ ይሆን በሚል የተነሳ ነው ዛሬ ይህንን ላቀርብ የወደድኩትና አንዳንድ ሚዲያ ላይ በምንሰዳደብ ሰዓት በጣም ውስጥ ይነካል። ምንድን ነው የዛን ሰዓት በጠፋው ሰዓት ያልጠበቅኩት ህይወት ነበር የጠበቀኝ። ደላላ ቤት ሄድኩኝ ናዝሬት። ናዝሬት እስከምደርስ ግን ከአሰላ ኢቴያ የሚባል ሀገር በእግሬ ነበር የተጓዝኩት። ምንም ነገር አልነበረኝም። ጠፍቼ ነበር የሄድኩት። በቃ ኑሮ መረረችኝ። ናዝሬት ከገባሁ በኋላ ግን ያልጠበቅኩት ህይወት ነው የጠበቀኝ። ቡና ቤት አስገቡኝ። ቡና ቤት ከገባሁ በኋላ ግን ግራ ገባኝ። ምን እንደሚሰራ አላውቅም። ህይወት ናትና ያው ይለመዳል፣ የማይለመድ የለም። ግድ ሆኖብኝ ለመድኩት። ማይሆን ቆሻሻ ህይወት ውስጥ ህይወቴን አስገባሁት። ግን ያም ሆኖ የልጄ አባት ከድቶኛል። በዛን ሰዓት አላቅም ከኔ አይደለም ያረገዘችው ብሎኛል። ሆኖም ግን ማለት ነው እንደዛም ሆኖ ምንም አልመሰለኝም። በቃ ልጅነትም ስላለ የልጅነትም እንትን ስላለ ምንም አልመሰለኝም፣ እናቴም ስለነበረች በዛን ሰዓት። ከዛ በኋላ ግን በቃ እሰራለሁ፣ እናቴን ሰው ቤት እንደምሰራ እያደረግኩኝ ረዳት ነበረ። እሷ ትጠራጠረኛለች፣ ሰው ቤት ነው የምሰራው መስተንግዶ እያልኳት። ከዛም በኋላ በቃ እንደ ያልኩ ህይወት ቀጠለች። ከዛ በኋላ ግን እንደዛ እያልኩ እየቀጠልኩ እያለ እዛው ናዝሬት እየሰራው አንድ ጊዜ የማልጠብቀው ክስተት ተከሰተብኝ። እሱም አንድ ሰው ነው ይዞኝ ሄደ፣ ቢዝነስ ከፍሎኝ። በጣም ልጅ ነኝ። ሰውየው የማይጠበቅ ከኔ እድሜ የማይጠበቅ ሰው ነው እና ይዞኝ ሄደ። ጊኮ የሚባልበት ሆቴል ነው። የዛን ሰዓት በጣም የሚያምር መኪና ነው የያዘው። በጣም እንደዛ እያለ አብረን ሄድን። ስራ ነውና የሰው ልጅ ይቀየራል ብዬ አላሰብኩም። ተቀየረብኝ ያ ሰውዬ ወደ ጅብነት ተቀየረብኝ። እምገባበት አጣሁ። ከዛ በኋላ ልብሴን ሰብስቤ እየሮጥኩኝ ዘበኛው ጋር እያለቀስኩኝ አድነኝ አልኩት። ሰውዬው ግን በዛን ሰዓት እንደዛው እንደጋለበ ወዴት እንደሄደ ጠፋ። ተከትሎ ነበር የወጣው። ልብሱ ሁሉ ነገሩ አለ ክፍል ውስጥና ወጣ። እንደዛም ሆኖ ተስፋ አልቆረጥኩኝም ልጄን ለማሳደግ። ያም ሆነ ግን ከጎኔ እናቴ ብቻ ነበር ከፈጣሪ ጋር የምትረዳኝ። እናቴን ግን አሁን በሞት አጥቻታለሁ እና ማለት ነው። ከዛ በኋላ ነጋ የማይነጋ የለም። ዘበኛው አዳነኝና ወደ ስራ ቦታ ተመለስኩ። ትንሽ ታመምኩ። ያለውን ነገር ነገርኳቸው። በቃ ሁሉን ነገር ያለ ይሄ ያለ ነው፣ በቃ ይቀየራል፣ ምንም አልሆንሽም ምናምን ብለው ያው አሰሪዎቹ እንትን አሉኝ። ለተወሰነ ጊዜ ስራ አቆምኩኝ። ከዛም በኋላ ቀጠልኩኝ። ከዛ በኋላ በቃ የዛን ሰዓት ህይወት በጣም ነበረ የሚዘገንነው። ግን ዛሬ በየሚዲያው ላይ አንዳንዴ ስንሰዳደብ ያማል። የቡና ቤት ሴት፣ የሴተኛ አዳሪ ልጅ ምናምን እየተባለ ስንሰዳደብ ያንን ህይወት ያሳለፍነው ውስጣችን ያምናል፣ በጣም ያምናል። ህይወት ማናችንም አስቸጋሪ ህይወት እናሳልፋለን፣ ግን በቃ ውስጥ ያማል እና እንደዛም ሆኖ የልጅ አባት ፍለጋ መጣ። በስንት አመት ከስንት አመታት በኋላ እንደዛም ሆኖ ወደዋለሁ፣ በጣም ነው ማፈቅረው እና ከዛ በኋላ መጣና አፈላለገኝ፣ አገኘሁት። ለምን መጣህ? እኔ እኮ ከአፈር በታች የተጣልኩ ሴት ነኝ፣ ከንቱ ሴት ነኝ። በቃ አትፈልገኝ፣ እኔ ክደኸኛል፣ ልጄ የኔ አይደለችም ብለካል ብሎ በሚለኝ ሰዓት አትፍረጅብኝ፣ ተማሪ ነኝ። በዛን ሰዓት ቤተሰብ ኃይለኛ ነበሩ የኔ። ከዛም በሽ ብዬ ተቀበልኩ፣ ስለምወደው ስራዬንም ተቀበለ፣ ግድ ነውና። ከዛ በኋላ በቃ ተነስቶ ሂድ በቃ እኔን አትፈልገኝ ከእንግዲህ ወዲህ ብዬ ላኩት ወደ መጣበት። በመሄድ ሰዓት ግን ቤተሰብን ለመጠየቅ በመሄድ ሰዓት እንገናኛለን በድብቅ። ሆኖም ግን ምንም በቃ ልንጠላላ አልቻልንም። እግዚአብሔር ግን ያው ሁሉ ነገር ይብቃ ሲል ሁሉም ነገር አብቅቶ ለዚህ ደርሻለሁ። በቃ ያ ህይወት አብቅቶ ወደ አረብ ሀገር መጣው። አረብ ሀገር ከመጣው በኋላ ያው እንደዋወላለን ከልጅ አባት ጋር ብዙ ነገር በቃ እንድንቀየር አብረን ተከራይተን ወይ ቤት ገዝተን እንድንቀመጥ እንመካከር ነበር። ሆኖም ግን በቃ ያልሆነ ነገር ነው። እኔ ሀሳቤ ሌላ ነው፣ እሱ ሀሳቡ ሌላ ነው። እና አንዴ የተሰደድኩበት ኦማን የሚባል ሀገር ሄድኩኝ። 2 አመት ሰርቼ ስመለስ ሌላ ሴት ይዞና አግብቶ እንደወለደ ተነገረኝ። ግን ያ ያገባትና የወለደው ልጆች እንዳሌሉና በህይወት እንዳልቆዩለት ሰማው። ከዛም በኋላ ይሄንንም ዝም ብዬ ችዬ ተመልሼ ወደ ዱባይ መጣሁ እንደገና ማለት ነው። ቤተሰቦቼ በጣም ነው የምረዳቸው። ሆኖም ግን ያው የአረብ ሀገርን የምታውቁ ሁሉንም ታውቁታላችሁና እንደዛም ሆኖ ግን ዱባይም እያለሁ ደውሌታለሁ እንዲጠነክር እንዲበረታ ሁሉን ነገር በቃ እነግረዋለሁ። እና ሙያው ልብስ ሰፊ ነው። ልብስ ስፌት መኪና ገዛውለትና በቃ አግዘኝ፣ ልጅቷም አሁን ደርሳለች፣ መረዳዳት አለብን ብዬ እያልን እያለ ግን እሱ ምንም ሊቀየር አልቻለም። እና በላይ ሌላ ሴቶች ምናምን ይደራርባል። ግን በቃ ያም ሆኖ ተስፋ ሊቆርጥ አልቻልኩኝም። እኔም እንደዛ ሆኖ ግን በብዛት ለቤተሰቤ ነው ብር ምልከው እንዲቀየሩ። በቃ በመሀል እናቴ ታመመችብኝና ከዱባይ ገባው። ከዱባይ ከገባው በኋላ ግን እናቴ በጣም በጠና ታመመችብኝ። ከዛም ባለኝ ገንዘብ እናቴን አሳከምኳት። ግን ላድናታቸው አልቻልኩኝም። እጄ ላይ ያጠረ ገንዘብ፣ እጄ ላይ ገንዘብ ሲያጥር የሚያበድረኝ ሰው አጣው። ከዛን ተነሳውና ድጋሚ ወደ ኩዌት መጣው። አድንሻለሁ እናቴ ብዬ አልኳት። በዛን ሰዓት ግን ተከራይተንም እየኖርን ከእሱ ጋር ግን ብዙ ንብረትም ባናፈራ የተወሰነ የራሴ ዕቃ የምላቸው ነገር አልባሳት እሱ ጋር ነው ጥዬ የመጣሁትና የተከራየሁበት ቤት አደራ ብዬው ነበር የመጣሁት። ግን እኔ በመጣው ኩዌት በመጣው በሶስተኛው ቀን ጠቅልሎ እቃውን እናቱ ቤት እንደገባ ሰማሁኝ። ስደውልለት አንደበቱ የሚናገረው ውሸት ነው እና ማለት ነው አሁን ባለበት ሁኔታ ማለት ነው ምንም ልናገረው አልችልም ብዬ ዝም አልኩኝና በሳምንቱ እኔ በመጣው እናቴን አጣኋት፣ ሞተችብኝ እናቴ። አሁን ወደ ኢትዮጵያ መግባት ራሱ በጣም ነው የሚያስጠላኝ። እናቱን በሞት ያጣው ሁሉም ሊረዳ ይችላል እና ያማል እና ማለት ነው የሆነ ተስፋ ቢስ ብቸኝነት ባይተዋርነት ነው ሰው ሀገር የሚሰማኝ። ባዶ ቤት ከማንም ጋር የምገናኝበት ሰዓት እንኳን የለኝም እና በምደውልለት ሰዓት መኪናውን እንደሸጠው ድጋሜ በቃ ተወሰንሽ ችግር የለም ቸገረኝና ሸጥኩት አለኝ። አሁን ደግሜ ገዛውለት፣ አሁንም ደግሞ ሸጠው። ግን እኔ ሀሳቡ አላማው ምንም ሊገባኝ አልቻለም። ልጄ አሁን እግዚአብሔር ይመስገን ደርሳልኛለች፣ የ10ኛ ክፍል ተማሪ ናት። ሆኖም ግን አሁን ባለበት ሁኔታ እኔ አሁን ስድስተኛ ዓመቴን ይዣለሁ ሰው ሀገር ላይ ግን ማለት ነው አንድ ቀን ለልጁ ቅባት የሚባል ነገር አስቦ አያውቅም። ግን ሁልጊዜ እወድሻለሁ ነው የሚለው። የእሱ መውደድ ሳይሆን እርዳታው ነው እኔ የምፈልገው። እኔን ውደደኝ፣ ግን ልጄን እርዳ፣ ልጄ ነገ ልትወቅስ ትችላለች ነው የምለው። ለልጁ ግን ምንም አመለካከት የለውም። ግን ልጄንም ወዳታለሁ ይላል። እኔ እረዳዋለሁ ከዚህ ጋር ግን በአሁኑ ግን የሆነ በቃ እንዴት ነው የሆነ ተስፋ መቁረጥ። ለልጄ ተስፋ ነኝ እኔ ስኖርላት ነው ልጄ የምትኖርልኝ። ግን ለልጄ መኖር እንዳለብኝ አውቃለሁ። አንዳንዴ ደግሞ እኛ ሴቶች ስንባል እድሜ የሚባል ነገር አለ፣ በጣም ያሳስበናልና ያው አንድ ልጅም ብትሆን ትጓጓለች። የእናት ፍቅር አላየችም፣ የአባት ፍቅር አላየችም። ግን እንደ አባትነት ቅረባት፣ ለልጅ ፍቅር ስጣት፣ ጠይቃት። ታማ እንኳን አታ ሄዶ እንዲጠይቃት ፈቃደኛ አይደለም። ልጄን ይዞልኛል ወንድሜ ነው። ቢሆንም በቃ ምንም ማድረግ አይቻልም። ከእናት በላይ ምንም አይመጣም። ግን ተስፋ ቆረጥኩ። ሰው ሀገር አስጠላኝ፣ ወደ ሀገር መግባትም። አንዳንዴ ራስሽን በቃ እንዴት ነው አጥፊ አጥፊ የሚለኝ እንትን አለ፣ ድምፅ አለ። ግን ያንንም ተቋቁሜ ከአምላኬ ጋር አለሁ። ሆኖም ግን አሁን የምሰማቸው ነገሮች በፍቅር ደረጃ በቃ ለአመት ያህል ዘግቼው ነበረ። አልደውልለትም፣ አንደዋወልም ነበር። ሀሳቤ ሁሉ ልጄ ጋር ነበረ፣ ቤተሰቤ ጋር ነው። እናቴን ካጣሁ በኋላ በቃ የቤተሰብ ጫና እኔ ላይ እንዳለብኝ ነው የተሰማኝ እና ቤተሰብ እኔ ላይ ነው በቃ ሁሉ ነገር እና ያው የቤተሰብ ኃላፊነት ስላለብኝ ይህ የራሴን ጉዳይ ትቼ ወደ ቤተሰብ ነው ያዘነበልኩትና ለአመታት አልደወልኩለትም ነበር። በመሀል እንደዛው የሰፈር ልጅ እንደዚህ ወሬ ትነግረኛለች፣ በጣም ታሞ ሆስፒታል ገብቷል እና ደውዪልኝ ብሎሻል ሲሉኝ ደወልኩለት እና ያው ምንድን ነው ስል በቃ ያሌለ ነገር ሰማሁኝና እኔ ሌላ የሰማሁት ነገር ከቤተሰብ ለቤተሰቦቼ ለወንድሞቼ በአካል ሄዱ እሷን ድግምት ያሰራችብኝ ሰርቼ እንዳልበላ በቁም እንድቀር ሌላ ሴት እንዳላስብ ብሎ ይላል። እኔ ጋር ደግሞ መጥቶ የሚያወራው ሌላ ነገር ነው። ቤተሰቦች እዛ ጋር በሱ ንግግር በጣም ተሰምቷቸው በጣም በቃ ውስጣቸው እንትን ብሏል እና ስለ እኔ ነው በቃ እነሱ የሚያስቡት። ታናናሾች ሁሉም የሶስት ልጆች አራት ልጆች አባት ሆነዋል። ግን ማለት ነው አሁን ባለሁበት ሁኔታ ምንድን ነው ገብቼም ከእሱ ጋር እኔ ፍቅር ነው የምጀምረው ወይስ ምን አይነት ትዳር ነው ወይስ እቃቃ ነው የሚለው ነገር ውስጤ እንትን ስላለ ማለት ነው ወደ ሀገር መግባቱንም ሆነ ከእሱ ጋር መገናኘቱንም ፍላጎት የለኝም። ውስጡ በቃ ውስጥ የሚነግረኝ በቃ ምንም ተስፋ እንደሌለ ከሱ ጋር ምንም አይነት መንገድ እንደሌለ ነው በቃ የሚነግረኝ። እና አሁን ባለሁበት ሁኔታ በጣም በራሴ ደስተኛ ነኝ ማለት ያው በምኖርበት ሁኔታ እግዚአብሔር ይመስገን። ግን ውስጤ እናቴን በማጣቴ በጣም ተሰምቶኛል። በቃ የእግር እሳት ሆኖብኛል እናቴ በስደት በማጣቴ። ግን ሊረዳልኝ አልቻለም። ይሄንንም ማለት ነው በንግግር በጣም ያደማኛል፣ ይጠጣል፣ ሱሰኛ ነው። እና እኔ እዚህ ጋር አሁን መናገር የፈለግኩት ምንድን ነው፣ አንደኛ ምክርም እፈልጋለሁ፣ ሁለተኛም ደግሞ ያው ብዙ ነገር ከኔ ልትማሩ ትችላላችሁ የማለት ነው። እንግዲህ ጫፍ ጫፉን የነገርኳችሁ ከህይወቴ ግማሹ እና ማለት ነው። እኔ አሁን የምፈልገው ነገር ምንድን ነው? አንደኛ ምክር እፈልጋለሁ ከእናንተ ማለት ነው። እኔ አሁን ብገባ ምንም አይነት ህይወት እዛ ጋር እንደማይጠብቀኝ አውቃለሁ። ምንም አይነት ነገር የለኝም። ያው ገንዘቤ በራሴም ግማሽ በግማሽ ብከትም ግማሽ በግማሽ እሱን ያጠፋብኝ ማለት እችላለሁኝ። እና አንዳንዴ በጸጸት ራሴን ወቅሰዋለሁ፣ ለምን ላደረግኩት ነገር ማለት ነው። አንዳንዴም ደግሞ አመሰግነዋለሁ፣ መልካምነት ለራስ ነው እላለሁ። ግን እንደ መልካምነቴ መልካምነትን አላገኘውም፣ ስሰደብ ነው ማየው። እና እኔ አሁን እዚህ ጋር እምላችሁ ነገር ምንድን ነው፣ በቃ የራሴን ነገር የምለው ነገር የራሴ መንገድ ልይዝ በቃ ውሳኔ ላይ ነው ያለሁት። ሁለት ልብ ነው ያለሁት። ምንድን ነው፣ አንደኛ እዚህ ጋር እኔ ሌላ ዜጋ የሚረዳኝ ዜጋ አለና እሱ ደግሞ አሁን ተስፋ አለው፣ እዛ እየጠበቀኝ ነው ያለው። አንደኛውን ባለበት ህመም ላይ ነው ያለው፣ ስኳርና ደም ግፊት ተብሎ እዛ ጋር እሱ አሁን አጽናኙ በቃ ስለ አንቺ ነው የሚያስበው ምናምን ስለተባልኩኝ በቃ ያለውን ነገር እኔን እንደሚጠብቅ ነው እንግዲህ የሚነግሩኝ ማለት ነው። እኔ ግን ሄጄ ምንም አይነት ህይወት ከእሱ ጋር እንደማይኖረኝ ነው ውስጤን ያሳመንኩትና ምንድን ነው ከኔ የምትማሩት እስከ ለእኔ ምክር የምትሰጡኝ? እና ስላዳመጣችሁኝ አመሰግናለሁ። መልካም ምሽት።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።